እንዴት ናችሁ ጓደኞቼ? ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ማወቅ መልካም ነው። ያወቁትን ማሳወቅ በጎነት ነው። ጓደኞቼ ዛሬ በጣም አሪፍ አሪፍ ነገር አሳያችኋለሁ። በጣም ደግሞ እንደምትወዱት ተስፋ አደርጋለሁ። ይሄ የአንዳንዶቻችሁ ጥያቄ ስለሚሆን ይህንን ጥያቄ ለመመለስ እሞክራለሁ ማለት ነው። እርግጠኛ ነኝ በጣም ትወዱታላችሁ። በተለይ አንቺ፣ ይሄ የአንቺ ጥያቄ ነው፣ የአንተ ራሱ እርግጠኛ ነኝ ይሄንን ጥያቄ ከዚህ በፊት ጠይቀኝ አልመለስኩልም። እስካሁን ድረስ ጥያቄውም አለ የአንተ አዎ፣ ችግር የለም፣ አሁን እንመልሰዋለን። ምንድን ነው ይሄኛው ጥያቄ የብዙዎቻችሁ ጥያቄ እንደሆነ አውቃለሁና አንዳንዶቻችሁ ግራ ግብት ነው የሚላችሁ። ይቅርታ፣ አንድ ጊዜ፣ አንዴ አንድ ጊዜ ስልክ ይቅርታ። Hello፣ እግዚአብሔር ይመስገን። አዎ፣ የሆነች ቪዲዮ፣ ቆይ አንዴ፣ ያው እዛ ጋር አንቺ እያየሁሽ ነው። ስልክ ላይ በሆንም አይሻል የምረብሽ። ይቅርታ፣ class ውስጥ እያስተማርኩኝ ጥያቄ ነው። እሺ፣ ምናልባት class ውስጥም ያሉ የሌሎቹም ጥያቄ ስለሚሆን ጠይቂኝ። እሺ፣ አሃ፣ okay፣ ችግር የለም፣ ችግር የለም። በቃ አሁን እነግርሻለሁ። እሺ፣ ምንድን ነው ያለችው? ያው የአንቺም ጥያቄ ነው። ምንድን ነው ያለችው? ተስፍሽዬ፣ ኢሜይሌን ፌስቡክ ላይ ሰዎች እንዳያዩት መደበቅ እችላለሁ ወይ? እንደዚሁም ደግሞ ኢሜይሌን ሌላ ኢሜይል መጨመር እፈልጋለሁ። ኢሜይሌን ያወጡልኝ ሌላ ሰዎች ናቸው ነው የምትለው። ስለዚህ ይሄ የአንቺም ጥያቄ ነው። አዎ የአንቺ፣ አትዙሪ ራስሽ። ይሄ የአንቺ ጥያቄ ነው። ኢሜይልሽን መቀየር አለብሽ። ይታያል። አንተም ራሱ ኢሜይል ይታያል። ስለዚህ private አድርገው። ሌላም ኢሜይል አዎ ትከታ አንተ ራስህ። ይቅርታ፣ ክፍል ውስጥ እየረበሹ። አዎ ተማሪዎች ናቸው። አዎ ረባሾች ናቸው። ይገርምሻል። በተለይ አንዷ። እሺ፣ ስልክሽ እጅሽ ላይ ነው። በጣም አሪፍ። Okay፣ አሁን ፌስቡክ ግቢ። ገባሽ? Okay፣ ፌስቡክ ላይ ገብተሽ ከላይ ታየዋለሽ ሶስት ሰረዝ ሰረዝ። አዎ፣ ሶስት ሰረዝ ሰረዙን ንኪው። በጣም አሪፍ። አሁን ወደ ታች ውረጂ፣ ወደ ታች ውረጂ። ወረድሽ ወደ ታች? አዎ። አሁን ወደ ታች ስትወርጂ account setting የሚል አለ። አገኘሽው? Account setting የሚለውን? አዎ፣ account setting የሚለውን ንኪው። በጣም አሪፍ። ከላይ ምን የሚል መጣ? ቆይ አንዴ፣ አንዴ። ከላይ ምን የሚል መጣ? ጄኔራል የሚል አልመጣ? አዎ፣ አንቺ ራሱ፣ አዎ፣ ጄኔራል የሚለውን ንኪው፣ ንኪው ጀኔራል የሚለውን። እሺ ይቅርታ፣ ሌላም ተማሪ ክፍሉ ስላለች ነው። ጄኔራል የሚለውን ነካሽው። በጣም አሪፍ። ከስር ምን መጣ? አዎ፣ አሁን ኢሜይል የሚለውን ንኪው። አዎ፣ አየሽው? አሁን እኔ ሁለት ኢሜይል ስለከተትኩኝ ኢሜይል የሚለው ጋር፣ እሺ፣ አየሻት የቁልፍ ምልክት? አሁን የኔን ማንም አያየውም ማለት ነው። አሁን የቁልፍ ምልክቷን፣ አዎ፣ የአንቺ የዓለም ካርታ ነው። ያ ማለት ሰው ሁሉ ኢሜይልሽን ያየዋል ማለት ነው። በጣም አሪፍ። ንኪያት እሷን የቁልፏን። አዎ፣ ይኸው public፣ friend፣ only me የሚለውን አየሽው? Only me። በቃ ይኸው የኔ ሁለት ኢሜል ስለሆነ ነው ሁለት ቦታ የመጣው። በጣም አሪፍ። ማንም ሰው አያየውም ማለት ነው። ቆይ አንዴ፣ አንቺ ኢሜልሽ ይታያል። አሁኑኑ ይሄንን step ተከትለሽ ግቢና ቀይሪው። አንቺ አትዙሪ። አዎ፣ አንቺ ሻሽ አትሰርሽ፣ ራስሽ ራስሽ። Thank you. No፣ ሌላ ክፍል ውስጥ ተማሪዎች አሉና እነሱንም እየነገርኳቸው ነው። እሺ፣ በጣም አሪፍ። ማን? አዎ፣ okay። ሌላ ኢሜል ነው መጨመር የምትፈልጊው? Okay፣ እሺ፣ okay። ከስር ታየዋለሽ add email፣ እዛው ላይ ሆነሽ add email or phone number የሚለው። አዎ፣ add email የሚለውን ንኪው። አዎ፣ ልክ ስትነኪው ምን መጣ? Add additional email ብሎ አራት ማዕዘን መጣ አይደለ? አዎ፣ ያ add የምትከቺውን ኢሜል እኔ አሁን መክተት አልችልም። በጣም አሪፍ። አንቺ እሱ ውስጥ ክተቺው ኢሜልሽን፣ ሌላ አዲስ ኢሜልሽን። አዎ፣ ከስር ምን የሚል አለ? To save this setting, please enter your Facebook password ይላል። ይሄ ማለት ይሄንን setup setting ኡን Save እንዳረግልሽ ኢሜል ማነው password ሽን ክተቺ ነው የሚልሽ። የምን? የፌስቡክሽን፣ የኢሜልሽን አይደለም፣ የፌስቡክሽን password ክተቺ። አዎ ከተትሽው። ከከተትሽ በኋላ ከስር ምን ይላል? Add email። አንቺን ነው እኮ ከተትሽው አይደለ? አራት ማዕዘን ውስጥ ኢሜልሽን ከስር password ኡን ከተትሽው አይደለ? ከዛ ምንድን ነው የምትይው? Add email በዩ አንቺ። አዎ እሺ፣ ይቅርታ የኔ እመቤት፣ ሌላም ሰው እየነገርኩ ነው። አዎ በቃ በጣም አሪፍ። በቃ ኢሜልሽን ከተትሽ ማለት ነው። Save አልሽው። እሺ ቀጥሎ ሌላ አሁን ሁለት ኢሜል ነው ያለሽ፣ ግን የትኛውን ነው ኢሜል መጠቀም የፈለግሽው? የቀየርሽውን ኢሜል አዲሱን መጠቀም ከፈለግሽ፣ ይቅርታ፣ የቀየርሽውን ኢሜል መጠቀም ከፈለግሽ ከስር አዎ primary የሚል አለ። አዎ አንቺ primary የሚለውን ንኪው። አየሽው ከስር ከስር አዎ primary። እሺ የኔ እመቤት ይቅርታ፣ ለሌላም ሰው እየነገርኩ ነው። እሺ primary የሚለውን አየሽው ከስር? አዎ primary የሚለውን ክተችው። ስትነኪው ሁለት ኢሜል መጣ። አሁን የትኛው ኢሜል ይሁንልሽ? የላይኛውን right ወይም የሁለተኛውን የስረኛውን right ንኪው። ነካሽው? Okay። ከነካሽው በኋላ ምን ይላል? To save this setting, please enter your password, Facebook password። አዎ ይሄ አሁን primary፣ ይሄንን ኢሜልሽን ለመጠቀም ከፈለግሽ የፌስቡክ password ሽን ክተች ይላል። ከተትሽው save ትይዋለሽ። በቃ አሁን primary email ሽ አሁን የከተትሽው ነው። ስለዚህ ፌስቡክ password ሽን ከተትሽ፣ save አልሽው። በቃ ይኸው ነው የኔ እመቤት። ኢሜልሽን አሁን ማንም አያየውም፣ ቆልፈሽዋል። ሌላ ኢሜል ጨምረሻል፣ እሱንም save ብለሻል። እሺ የኔ እመቤት፣ ኧረ ምንም አይደለም። Thank you so much። እሺ ቻው። ይቅርታ ጓደኞቼ፣ አንቺ የአሁኑን step ተከትለሽ ኢሜልሽን ቀይሪ። ኢሜልሽ ይታያል። አንቺ እዛ አልጋ ላይ ሆነሽ የምትሰሚኝ፣ አዎ አይቼሻለሁ፣ ማላይሽ መስሎሽ ነው። Thank you so much. Okay። እና ምንድን ነው ዋናው ዛሬ የመጣሁበት፣ ያው መሀል ላይ ጥያቄ ስለመጣብኝ ነው። ዋናው የመጣሁበት ምክንያት ምንድን ነው? ከዚህ ይቅርታ፣ በጣም ይቅርታ፣ ሌላ ጥያቄ፣ በጣም ይቅርታ። እችን መልሼ እንትን እንላለን። Hello፣ እግዚአብሔር ይመስገን የኔ ጌታ። Thank you so much። አዎ ተስፍሽ ነኝ። አፈርሶን ቁጭ በል፣ ቁጭ በል ብዬ አፈርሶን ብዬ። እሺ ምንም ችግር የለም። ስልክ ቁጥርህን ሰው እንዳያየው። ቆይ አንድ ያዘኝ። ይሄ ወንድሜ ምንድን ነው የሚለው? ስልክ ቁጥር የፌስቡክ ላይ ሰው ሁሉ ያየዋል፣ እንዴት ሰው እንዳያየው መደበቅ እችላለሁ ነው የሚለው። አንተ ራሱ ይታያል፣ ገብቼ አይቼዋለሁ። አንተ ያው ስም በ M የሚጀምረው፣ በ A፣ በ D የሚጀምረው ስም፣ በ J የሚጀምረው እንዳለ ነው የሚታየው። ስለዚህ ይህን step ተከትለህ አስተካክለው። አንተ ራሱ አዎ ኮፍያ ያደረግከው ልጅ ይታያል፣ ይታያል። አዎ እሺ፣ አዎ ቆይ አንተ ይቅርታ፣ ይቅርታ የኔ ጌታ፣ class ውስጥ እያስተማርኩኝ homework ሰጥቻቸው እያረምኩ ነበረ። እሺ የኔ ጌታ፣ ፌስቡክ ላይ ግባ። ፌስቡክ ላይ ልክ ፌስቡክ ላይ ስትገባ፣ አዎ ከስር ታየዋለህ። አዎ update info የሚላል። አዎ update info የሚለውን ንካው። ነካኸው? አዎ አሁን ልክ update info ን ስትነካው መጣል information። አዎ የት የት እንደምትኖር ምናምን፣ ይሄ የስራ ቦታ ምናምን ነው። ወደ ታች ውረድ። ከስር ታየዋለህ። Contact info የሚለው በጣም አሪፍ። በሱ ትክክል አየኸው፣ እስክሪፕቶ ሰማያዊ የምትመስል edit የምትለው። አዎ ይቅርታ እንዴ ተከታታይ፣ ይሄ step ኡ ነው። እሺ የኔ ጌታ፣ አዎ edit እሷን ንካት፣ እስክሪፕቶዋ edit የምትለዋል። አየኸው፣ ወደ ታች ስልክ ቁጥርህ መጣ። በስልክ ትክክል ሂድና የኔን ታየዋለህ። አሁን በስልኬ ትክክል የቁልፍ ምልክት ነው። ያ ማለት ሰው አያየውም።
ይኸውልህ እቺን ቁልፏን ንካት። አየህ፣ ያንተ የዓለም ካርታ ነው። Okay፣ አዎ፣ አሁን እሷን only me በላት። አዎ፣ only me። በቃ በቃ፣ ማንም ከዚህ በኋላ ስልክ ቁጥርህን አያየው። አረ ምንም ችግር የለም። እቤት ነኝ። ውሎ ይሄንን ነው። ቀን በቃ እቤት ከዋልኩኝ ስልኩ ምኑም እንደዚሁ ነው። እሺ የኔ ጌታ፣ thank you፣ ቻው። በጣም ይቅርታ ጓደኞቼ። ያው እቤት ውስጥ ያው አንቺ ግን ዝም ብለሽ የምትስቂው እዛ ጋ ያለሽው ልጅ፣ አዎ፣ በ earphone የምትሰሚ፣ በሚቀጥለው ወላጅ ይዘሽ ነይ፣ አትገቢያትም። እሺ፣ ኢትዮጵያ ናቸው ይደውሉልኝ። ኢትዮጵያ ናቸው ትላለች እንዴ? ይደውሉልኝ፣ ስልኬን ስጫቸው፣ አትገቢያትም በሚቀጥለው class። እሺ፣ ምንድን ነው? ያው ቅጣት ነው። እሺ፣ okay። ምንድን ነው ዋናው ዓላማዬ ከዚህ ከፌስቡክ ጎን ለጎን ተያይዞ እችን ስልክ አንስቼ በቃ ወደምፈልገው ነገር እሄዳለሁ። እሺ፣ hello፣ ወዬ፣ እግዚአብሔር ይመስገን ደህና ነኝ። እንዴት ነሽ? Thank you፣ በጣም thank you። አዎ፣ share እንደምታደርጊ አውቃለሁ። በጣም ነው ያሳቅሽኝ። Yeah፣ ቆይ አንዴ፣ አንዴ ያዢ አንዴ። ምንድን ነው ያለችኝ? ተስፍሽዬ በእናትህ ስለ ፀጉር ምናምን app የለም ወይ? ፀጉሬ እየተበጣጠሰ በጣም ተቸገርኩኝ ተስፍሽዬ ነው የምትለው። አንቺ ራሱ ይመለከትሻል። አንቺ ሂጃብ ያሰርሽው፣ አንቺ ሻሽ ያረግሽው ልጅ፣ ይሄ አንቺን የሚመለከት ነው። በደንብ ተከታተይ፣ ይጠቅምሻል። ቆይ፣ okay፣ ይቅርታ። ይኸውልሽ እኔ በእርግጥ በፀጉር ላይ ሙያውም የለኝም። ነገር ግን በጣም simple የሆነች ነገር አታረጊውም ማለት አይደለም፣ ልታደርጊው ትችያለሽ። ነገር ግን ከስራ መብዛት ካላደረግሽው እንደ ጥቆማ ልሰጥሽ ነው። ይቅርታ። አዎ፣ ለአንቺ ሻሽ ያሰርሽው ልጅ ይመለከትሻል። Okay፣ ይቅርታ። ምንድን ነው ይኸውልሽ፣ ፀጉር ከምንም በላይ እንክብካቤ ይፈልጋል። ፀጉር ልክ እንደ አትክልት ቁጠሪ። አትክልትን በጣም ከተንከባከብሽው ምን ሊሆን እንደሚችል ታውቂያለሽ። ስለዚህ ፀጉር መንከባከብ ማለት ይኸውልሽ በየቀኑ መታጠብ ማለት አይደለም። እሱም ቢሆን አደጋ አለው። ነገር ግን አሁን የምልሽን በደንብ ስሚ። ሁል ጊዜ በተለይ በተለይ ቀኑን ሙሉ ስራ ትሰሪያለሽ ወይ ሂጃብ አድርገሻል ወይ ሻሽ ልታስሪ ትችያለሽ፣ ሊያልብሽ ይችላል። ልክ እንደዛው እንደሆነ ድብድብ እንዳለ ስለሚደክምሽ ትተኛለሽ። ጠዋትም ትነሻለሽ፣ ብድግ ብለሽ በቃ ሻሽሽን እስር አድርገሽ እንደገና ወደ ስራሽ ነው የምትሄጂው። ይሄ ነገር እየተደጋገመ እየተደጋገመ ሲመጣ ፀጉርሽ ድብድብ እያለ ይመጣና የሆነ ራስታ ወይም ረስተሽ ነው የሚመስለው። አዎ እሺ። ስለዚህ ምን ታደርጊያለሽ? ሁል ጊዜ ማታ ማታ፣ አዎ፣ ቀስ እያልሽ ጊዜ እየወሰድሽ እየከፋፈልሽ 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 ፀጉርሽን አበጥሪው። በቃ ማታ ማታ ፀጉርሽን ሳታበጥሪ እንዴት ነው ጊዜ የማይኖረው? ፌስቡክ ላይ ቁጭ ብለሽ ስንት comment ስታነቢ አይደለ እንደ የምትይው? ይቅርታ አንቺ አሁን ለፀጉር ጊዜ ጠፍቶ ነው እዚህ ጋር የምትስቂው? አዎ፣ ስንት comment በምታነቢበት እንደው 30 ደቂቃ ፀጉርሽን ብታበጥሪው ምን የመሰለ ዞማ ፀጉር አለ እንዴ አንቺ እንዲህ የተበጣጠሰው? አዎ አንቺ እሺ፣ ቆይ ይቅርታ። አዎ፣ እና በቃ 30ም ደቂቃ ምንም ይሁን ክፍል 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 እያደረግሽ አበጥሪው። እና አንዳንዴ የመድረቅ ነገር ፀጉራችን እንትን ስለሚል oil ካለሽ ገብቶሻል፣ የተለያዩ የፀጉር ቅባቶች አሉና ውስጥ ውስጡ ላይ ፍስስ አድርጊበትና አዎ እንዳያያዝም ይረዳዋል። ስታበጥሪው እንዲለሰልስሽም ማለት ነው። በጣም በቃ ልክ እንደሱ እያደረግሽ ማታ ላይ always ፀጉርሽን ሳታበጥሪ በቃ አትተኝ። ተስፍሽ የነገረኝን እያልሽ always ወደ መኝታሽ ከመሄድሽ በፊት በቃ እንደ አንድ ቋሚ እንደ ስራሽ፣ ልክ እንደ ስራሽ ቁጠሪ። ከዛ ለውጡን ታየዋለሽ። እሺ የኔ እመቤት። ነገር ግን application ኖች ማየት ከፈለግሽ yeah፣ Hair Take Care ብለሽ Play Store ላይ ጻፊ። በጣም ብዙ ይመጣሉ። ሌላው YouTube channel ላይ አሉ ብዙ ሴቶች የተለያየ ነገር በመቀመም ፀጉራቸውን የሚንከባከቡ እና እነሱን ቪዲዮዎች ተከታተይ። እሺ፣ ምንም አይደለም። እሺ፣ thank you so much፣ ቻው። በጣም ይቅርታ ጓደኞቼ፣ ልናገር ያልኩትን ነገር ሳልናገር የቀን ውሎዬ እንግዲህ ይሄንን ነው የሚመስለው። ይቅርታ አንተ እዛ ጋር ምንድን ነው ያልከው? ተስፍሽ ለወንዶች ለፀጉር የለም ነው ያልከው። በጣም ብዙ ነገር አለ። ይኸውልህ አንደኛ አንተ እዛ ጋር ኮፍያ ያደረከው ለምንድን ነው ፀጉር የሚመለጠው? ታፍነው አለ። በጣም ረጅም ጊዜ ታፍነው አለ። ላብ አለ። አሁን እየገባ ነው እንዴ? የሰሃራ በረሃ እንኳን እንዳንተ ፀጉር አልሸሸም። አዎ አንተ ኮፍያ የምታረገው ኮፍያ ላለማድረግ ሞክር። ሙቀት ደግሞ ያለበት ቦታ ሙቀት ነው። Yeah፣ ስለዚህ አዎ ኮፍያ ላለማድረግ ሞክር። ምንም ችግር አዎ። ሌላ ሻወር ስትወስድ፣ አዎ ሻወር በምትታጠብበት ሰዓት ላይ ከላይ የሚወርደው ውሃ power ይኖረዋል። ገብቶሃል አይደለ? አዎ። ሌላው ለሁላችሁም የሚጠቅማችሁ እዚህ ቪዲዮ ላይ እንደምታዩት ሻምፖ ስትገዙ፣ አዎ እዚህ ጋር ውስጡ ingredient አለው፣ ውስጡ የሚገቡ ነገሮች አሉት። እና ይኸውላችሁ እዚህ ጋር ላይታያችሁ ይችላል ቪዲዮ፣ sulfate free የሚል አለ። ሰልፌት የሚል ነገር ካለው ላለመግዛት ሞክሩ። ምክንያቱም ያኛው ለተለያየ ይሄ አሲድ ለሆኑ ነገሮች ነው እና ሰልፌት የሚል ካለ አትግዙት፣ avoid አድርጉት። ሰልፌት የሚል ነገር የሌለውን ሻምፖ ተጠቀሙ። ሌላው አንዳንድ ልጆች ሻምፖ በምትጠቀም አሁን አንተ ራሱ እንዴ ለሴት ልጅ ለ color ፀጉራቸውን color ለሚቀቡት ሻምፖ አንተ ትታጠብበታለህ። አይሆንማ፣ ለ color ነው ያ ሻምፖ። ስለዚህ የምትጠቀመውን ሻምፖ ምን ትዞራለህ አንተ ኮፍያ ያደረከው? አዎ። ሌላ አንተ ራሱ ፀጉርን frizz ስታደርገው የምትጠቀመው ጄል የሚበጣጥስ ከሆነ check አድርገው፣ ግን አትጠቀመው። አይተኛ ሰምተሃል ደግሞ። Okay ጓደኞቼ፣ በጣም ይቅርታ ሌላ ስልክ መጥቷል። እሱን ግን በግሌ ነው የማወራው። ጓደኞቼ ከወደዳችሁት ይህን ነገር share አድርጉት። YouTube channel አለኝ፣ የተለያዩ ትምህርቶችን አስተምራለሁ። እየገባችሁ ማየት ትችላላችሁ። ሁለት የፌስቡክ ጥያቄዎችንና እንደዚሁም ደግሞ ከፀጉር ጋር የተያያዙ ጥያቄዎችን ሙያዬም ባይሆን ሙያዊ ምክር ሳይሆን ወንድማዊ ምክር ሰጥቻለሁ። Thank you so much, love you all። ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው። Subscribe አድርጉ። Bye.